አሁን የሞቱት የእነሱ ደም ይብቃ። የእነሱን ግን ደመ ሰማዕታት ያርግላቸው። በግፍ ዲያቆናቱ፣ ሰንበት ትምህርት ቤቱ ከፊት የተጋፈጡት ምዕመናን እንዴ በመትረየስ በክላሽ ቤተ ክርስቲያን በር ላይ ላለ ሰው መደዳ እንዴት ያለ ግፍ ነው! እንዴት ያለ ጭካኔ ነው! ኢትዮጵያውያን አይደሉም እንዴ? እንዴት ያሉ ወታደሮች ናቸው? ማን የወለዳቸው ናቸው? የኢትዮጵያን ቤተ ክርስቲያን አማኞች በጥይት መጨረስ ይቻላል እንዴ? ትዕግስቱ ነው እንጂ። እና ወገኖቼ አሁንም አንድ ደም ሳይፈስ እግዚአብሔር ሀገራችን እንዲታረቅልን በየቤታችሁ፣ ይህ ብቻ በቂ አይደለም። በየቤታችሁም ጸልዩ፣ ለእግዚአብሔር አመልክቱ። ሁላችሁም ነገም ከነገ ወዲያም እየበዛችሁ ነው። እንደታዘዝነው ነጭ ጨርቅ አትልበሱ፣ ጥቁር ጨርቅ ልበሱ። ይሄ ደስታ ምልክት ነው። ከጥቁር መሃል ነጭ መልበስ፣ ነጭ አትልበሱ። ቤተ ክርስቲያን በአዲስ አበባ በጥቁር መጋረጃ ተጋርዳ ነው የዋለችው ዛሬ። በጥቁር መጋረጃ ሁሉ ቤተ ክርስቲያን በጥቁር መጋረጃ ተጋርዶ ነው የዋለው። እውነት ነው። ቤተ ክርስቲያን ሐዘን ላይ ናት፣ መከራ ላይ ናት፣ ፈተና ላይ ናት። አሁን ጨለማ ጊዜ ነው ለቤተ ክርስቲያን፣ ከባድ ጊዜ ነው። ሀፈርኩ አይመልሰኝ ብለው የሚሰጡት ከመንግስትም አካላት ከወንጀለኞቹ ሕግ ከጣሱ ጋር ተቁሞ ሰዎች እየተደበደቡ፣ ቤተ ክርስቲያን እየተሰበረ፣ መንበረ ጵጵስና እየተሰበረ፣ ወንጀለኞቹ ከየትም ተለቅሞ ተሾሞ የተባሉት እየገቡ ነው በዱላ። ግማሾቹ እስልምና ያላቸው ናቸው፣ ግማሾቹ ፕሮቴስታንት ናቸው። ይሄ ስራዬ ብሎ የተሰራ ፕሮጀክት ነው ወገኖች። ስለዚህ እናልቅስ፣ ወደ እግዚአብሔር እናመልክት። በርቱ። ነገም በዚሁ ሰዓት ይቀጥላል፣ ከነገ ወዲያም እንዲሁ ይቀጥላል። ከዛ በቅዱስ ሲኖዶስ በተነገረው መሰረት መንግስት በዚህ 2 ቀን 3 ቀን መልስ የማይሰጥ ከሆነ እሁድ የካቲት 4 ቀን በመላው ዓለም፣ የካቲት 5 ቀን በመላው ዓለም ታውጇል። ከቅዱስ ፓትርያርኩ ጀምሮ በየአብያተ ክርስቲያናቱ ሰላማዊ ሰልፍ በግቢያችን እንድናደርግ የምንይዘው ባነር መንፈሳዊነት ያለው አንድ ፓትርያርክ።